ምን ሆን እንደሚሆኑ አላውቅም።
እናውራ መልካም አይደለም። እግዚአብሔር ነው የምላችሁ። አይመለከታችሁም። ስለሌላ ሰው አታውሩ። ምን አገባችሁ? ስለነሱ life፣ ስለነሱ እንትን ምስጢር እናንተ የራሳችሁንስ ማን ያውራል?
ምንም አያገባችሁም። ሁልሽም ትንሽ በኋላ ድብቃለሽ።
ሀቢባ ማለት ነው። ሀቢባ ማለት ነው።
በኋላ ይዘሽ የመጣሽው ሁልሽ
ሀቢባ።
ምንም ድብቅ የለኝም። ሸቃላ ነኝ፣ ሸቃላ ነኝ፣ ሰራተኛ ነኝ። ከዚህ የተለየ ምን ድብቅ አለኝ?
አይደለም እኮ።
ድብቃለሽ፣ ሁልሽም አለሽ፣ በሀገርሽ ድብቃለሽ። አቷሽ ሙላሽ።
ምንም እኔ ባለትዳር ነኝ፣ ልጅ አለኝ፣ ሸቃላ ነኝ። ምንም የተደበቀው ድሃ ነኝ፣ ግን ንጹህ አይምሮ አለኝ። ከዚህ የተለየ ምንም ድብቅ ነገር የለኝም።
አሚና ማለት ሀቢባ ማለት ነው። ስለ ሰው ህይወት አትግቡ። ሲጀምር የፈለገው ይስሩ፣ የፈለገው
ገብቻ ቃለሁ እስከ ዛሬ፣ ገብቻ ቃለሁ እስከ ዛሬ።
እስኪ ፋጡማ።
ምን አልሽ?
ፋጡማ በረድ በይ እንጂ ማሪ።
አይደለም እኛ ወደ ፈቅደን አይደለም እያየን ውሸት ማምጡ ምንም ያምጡ ምን አገባኝ እኔ። አያቸዋለሁ፣ እከታተላቸዋለሁ። ገባሽ? የማን ስለ ብሩኬ ስለ አብሬሽ ስለምን ቢወራ እኔ ምን አገባኝ እኔ እከታተላቸዋለሁ፣ እወዳቸዋለሁ። አንቺ ክፉ ነገር ስላወራሽ እኔን አልጠላቸውም ማችም ማለት ነው። ገባሽ? ስለዚህ ስለ ሰው ህይወት አትግቡ።
እኮ እሱን አልኳችሁ እኮ እናንተ ተወደዳችሁ፣ እናንተ ዝም ብላችሁ ደግፉ። እኔ በማረገው ነገር ለምን አደረግሽ አይባልማ አትበሉ።
No እኔ
እኔ እስካሁን የምታውቁት አውቃላችሁ።
ከነካሽ እኮ እኔ ዝም አይደለም ዝም እላለሁ አልልም። ገባሽ? ወዳችኋለሁ፣
ምን ታደርጊኛለሽ? ትሰርቢኛለሽ፣ ፎቶዬን ትዘቀዝቂያለሽ፣ ሌላ የተለየ ምን ታደርጊያለሽ?
መልስ የምንሰጣቸው እኔም ልሰጥሽ እችላለሁ መልስ ማለት ነው። ገባሽ?
እኮ ማሬ ትሰርቢኛለሽ፣ ትገለብጭኛለሽ እንጂ ሌላ ምን ታደርጊኛለሽ? ገላኒ
አንቺ ምን ታደርጓለሽ? እነሱ ምንም ምንም አታደርጊም።
እኔማ ብዙ ነገር አደርጋለሁ።
ምንም አታመጪ፣ ምንም
ተፈለኩኝ ትልቅ ሚዲያ ላይ ወስዳቸዋለሁ።
እኛም ትልቅ ሚዲያ ላይ እንወስድሻለን حبيبتي። ለአንቺ ሚዲያ ለአንቺም ለእኛም
አፈር ብሎ ሁለታችሁም ሰው አትሆኑም።
ትልቅ ሚዲያ ላለች።
ተፈለኩኝ ለጆከር ወይም ደግሞ ለሀቢባ ጋር ሄድና በእነሱ ከሳቸዋለሁ።
ማነው ጆከር? ማነው ሀቢባ? የራሳቸውን ህይወት ራሱ አያውቁም እነሱ።
ጆከር አይደለ ጆከር አባት አምጪ። እሺ حبيبتي ተረጋጊ። ያው ጆከር አላለችም። አቦ እንትን አለች እኮ።
ተፈለኩ ማለት ነው እኔ
ፈጣሪ አለሽ እኮ፣ ጉድ እኮ ነው።
حبيبتي ጆከር ማን ነው?
ከእኔ ባሰ እንዳስረግጣቸው። አሁን እኔ ገና እንዲህ ላረግ ነው ስላቸው ጠጠጠጠ አላቸዋ። ከዛ ምንም ያደረጋቸውም ጆከር ግን ይህን አድርጎ ይረግጣቸዋል። ከዛ
እንረግጠዋለን። እግዚአብሔር ቤት ከፍተን እንረግጠዋለን። እኛ ማለት ነው።
ጆከር ምንድን ነው? ጆከር እኮ አንድ ሰው ነው።
ፋጡማ ቆይ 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 አንቺ ተያት ፋጡማ።
ኧረ ወይኔ የምር ተንጨረጨራቸው እኮ እናንተ። ኧረ ቀስ በሉ።
ሀቢባ ሀቢባ እኮ አሻንጉሊት ከተታች ያለችው ሩታ ነው ትናንትና የተናገረችው። አሻንጉሊት ሳይሆን ውሃ ጠጥታ ነው ሆዷን እርጉዝ ብላ የመጣችው። ሩታ እርጉዝ ብላ ስትመጣ በሶስተኛ ቀን ፍቅር እርጉዝ ብላ መጣችው። በፍቅር idea ነው የተሰራ ያለችው ትናንት። የቱ ነው idea የተሰራ? ሩታዬ በሰራችው በሶስተኛ ቀን ነው ፍቅር መታ የሰራችው። የማዲያ ነው ፍቅር መጀመሪያ ሰርታ ኖሮ ሩታ ደግሞ መጨረሻ ላይ ብትሰራ፣ አዎ የሩታ የፍቅር idea ነው ምን ነበረ የሚባለው። ግን መጀመሪያ የሰራችው ሩታዬ ናት። ሩታዬ ከሰራች በኋላ ነው እሷ የሰራችው። ምንድን ነው የተባለው? ከዛ በኋላ ሩታ ካስታረቀቻቸው በኋላ ነው እኮ። ከዛ በፊት ሴራዋ ሴራ ይሄን በይና አጣልያቸው ብላ ይሄንን አድርጊ ብላ ካሜራ የሰጠቻት ዩቱብ ከፍታ የሰጠቻት እሷ ናት። እንዲያውም ማንም ጠንቅቀን እናውቃታለን። በመጀመሪያ ዩቱብ ተከፍቶ ካለቀላት በኋላ ምግብ ቤት ነው መልካም የደረሰችባቸው። መልካም ራሱ እዛ ቦታ አለች። እስቲ ውሸት ትበለኝ። እኔ እያንዳንዳቸውን አውቃቸዋለሁ። ምን እንደሆነ ምን እንደሚያደርጉ ጠንቅቀን ነው የምናውቃቸው እኛ። ገባችሁ? ግን እንደዚህ ስናይ ምናምን audience ላይ እንደምናውቀው እንደማናውቅ ሁሉን ነገር ስናይ የማናውቅ እንዳይመስላችሁ። ጠንቅቀን ምን እንደምትሰሪ ማን እንደሆንሽ እኔ ጠንቅቄ ነው የማውቃት። ያን ነገር ስታደርግ ምንድን ነው ካሜራ ተደግቶ እንደዚያ ፍቅር እንድትሰደብ ያደረገችው እሷ ናት። አጎቷን ከዛ ምንድን ነው የተባለችው? እኔ ከፍቼ አልሰጥኩም እግዚአብሔርን ብላ ነው እኮ የማለችው። ግን ደግሞ ውስጣቸው ንጹህ ስለሆነ እነሱ ዛሬ ላይ ደረሱ። ምንም አልጠፋባቸውም። እሱ መኪና ገዝቶ እንደዚህ ጥምድ ያደረገችው። ከዛ ሄደላት አዲስ አበባ ገባ፣ አለቀ። አሁን እያየቻቸው አይደለም። Even አሁን ቲክቶክ ላይ በሚሸረሸረው ዩቱብ ላይ በሚለቁት ነገር ብቻ እያየች ነው የምትቃጠለው። ሌላ ነገር ምናምንም አልደረሱም። ሩታም ሆነች አብርሃምም ሆነ እንደሷ ዛሬ ላይ አይደርሱም ነበረ። ግን እነሱ ፈጣሪ ነው ዛሬ ላይ ያደረሳቸው። ሩታ የምትሆን ንጹሕ ልብ ነው። ማንም ሰው እኮ ፍቅረኛ ጋር የሚያስተራርቀው ሩታ ናት ሄዳ ያስታረቀችው። እሷ አታስታርቅም ነበር። ግን እሷ ምኞታ አብርሃምና ሩታ ተለያይተው አብርሃምና ፍቅር አንድ ላይ እንዲሆን ነበር። ግን ፉሀ ትናንትና እውነቱን አውጣ። ምንድን ነው ያለው? በመሀል ነው እኛ ፍቅር የጀመርነው አብርሃምና እሷ አንድ ላይ እያሉ በመሀል ነው ፍቅር የጀመርን አለ። ይሄ ማለት ምንድነው? የአብርሃም እውነት ነው የወጣ እዛ ቦታ ላይ ማለት ነው። ግን ምንድነው የተባለ እዛ ጊዜ ሩታ ናት መሀላቸው የገባች አለች። ሩታ መሀል አልገባቸው። መጀመሪያም ተለያይቶ ነበር። ከዛ ደግሞ እሷ አፈቀረችው፣ አፈቀራት። ዛሬ ላይ እኮ ከእሷ ጋር ከመጣ በኋላ እኮ ብዙ ደረጃ ላይ እንደደረሱ ሳታሰድበው እንዳሁን ወዴት እንደተከፋፈልን አይደለም። እስከ ዛሬ እኮ ቪዲዮዎችን በጉጉት በብዙ ነገር ስንጠብቀው አብርሃም እንደ ሚዲያ እንኳን አይደለም እግዚአብሔርን በጣም ለ audience ክብር ያለው ሰው ናቸው እነሱ። በአንድ ነገር ራሱ እኮ አውርተናቸው ራሱ እግዚአብሔርን ስልክ መዝጋት እንትን ይላቸዋል። እንደ ሌላ ሰው በጎን እንደዚህ የሚያሆኑ audience አይደለም። ማንም አይቀበላችሁ ምናምን። እኛ ከፈለግናቸው 2 ቀን 3 ቀን እኮ ያደሩ ልጆች አሉ ከዚህ ሄደው ዛሬ ላይ ስለነሱ ለእኛ አታወራንም። ለማያውቃት ሄዳ ለሚሰማ ሰው ታውራ እንጂ ለጋሽዬ ልጆች እና ስለ ሩታ ለእኛ አታወራንም። ጠንቅቀን እናውቃታለን። ምን እንደሆነች ማን እንደሆነች ጠንቅቀን እናውቃለን። ግን ዛሬ ላይ ይሄን ነገር መጻፍ ትናንትና ይሄን መናገር ለምን አስፈለገ? የእሷን አዲያ ወስዶ ሰሩ አንዳንድ ሰዎች አሻንጉሊት ወትፈው እሷ አለች አይደለ 45 ዓመቷ ላይፏን አታወጣም እንጂ እኮ አንድ አርማሞ ሱዳን የመሰለ ባል እኮ አላት። እሱ ራሱ ንቋት እኮ ነው የሄደው። እግዚአብሔር ሱዳን የሚመስል አንድ ጥቁር ሰውዬ አላት። እሱ ራሱ እኮ ንቋት ነው የሄደ። ያንን አሻንጉሊት ራሱ አላገኘችም በምኞት። ዛሬ ላይ ነው እንደ እሷ የተሰማት አሻንጉሊት ማድረግ። እሷ አይደለችም እንደ እግዚአብሔርን ማርያምን ፉሃድ ያፈቅርሻል ብላ የመጣቻት ልጅ ያላትን ባለትዳር የሆኑት ሰዎች እሷ እኮ ናት። ዛሬ ላይ ምን ተገኘ? ትናንትና በሷ ድሬ ዛሬ ደግሞ በዚህ ልታ እስኪ አንድ አፍ ትናገር እንታያታለን። ማንም እጅ አይሰጣትም። ማንም እሷን የሚሰማ ሰው የለም። ማንም ሶስት አወረደች። ማን ያወረደ? ሩተን ብትሆን እኮ እያየናት ነው ሚዲያ ላይ ስንት ከአብርሃም ጋር ተገናኘ። 2 ዓመታቸው ነው። አንድ ቀን ራሱ ሆዷ እንዲህ ብሎ አያውቅም። ይኸው እግዚአብሔር ይመስገን ልጅ ሰጥቷታል። ልጅ ትወልዳለች፣ አለቀ። ከዛ ምንም አገር ቆማ የቀረች ያንን ገንቦን ወንድሟን የአንድ ምስኪን አረብ ሀገር የገባችው እህቷን ቻናል ከፍቶ የሸጠባትን እሱን ትመልስ። ከዛ ስለሌላ ሰው ታወራለች። ሄደ እሱን ታስተካክል መጀመሪያ እኛን ከመናገር ወይ ደግሞ ልጆችን ከመናገር በፊት ወንድሟ የሰለቀውን ቻናል ታስመልስ። ሞ ስለ ብሩኬ ለማውራት፣ ሞ ስለ ሀይሚ ለማውራት፣ ሞ ስለ እነ አብርሃም ስለ እነ ሩታ ማውራት ማን አባቷ ናት እሷ? ልጆቿ ለብሩኬ እኮ ሀያት ትሆናለች። ስለ ንቅዛት ብነቀዝ እኮ እናቷን ነው የተነቀሰ። እካክ።
እግዚአብሔር ተወደዳችሁ ግን ተዘመድ ምቀኛ ይሰውራችሁ፣ ተዘመድ ሞርቱ ይሰውራችሁ። መድኃኒት የማይገኝላት ነቀርሳ ማለት እቺ ነች። ካንሰር ነች። ራቿ የተጣብቃ እየመጣች ልጅቷን ታሳቅቃታለች። መድኃኒዓለም ያሳቅሽ ወጥተሽ ስትገቢ አንቺ ተሳቀቂ።
ይመስለኛል እሷ የምትፈልገው እና አብርሃም ምናምን እንደዚህ በቃ ግርግር ፈጥረው ሚዲያ ላይ መልስ እንዲሰጧት ነው። በጣም ነው የምትፈልገው ይመስለኛል። ያን ነገር ስላላገኘችን ነው አሁን።
አይሰጧትም።
እሱ ምድርና ሰማይ ቢገለባበት ብሞት መልስ አይሰጣትም። ብሞት አብርሃም ታደሰ መልስ አይሰጣትም።
አሁን እሷ እሱን ነው የምትፈልገው ይመስለኛል። እንደዛ ነው።
እና እኛ እናቃትም እንደ እናቃታለን እኮ ማን እንደሆነች።
አይ ማቆም ማስቆም አለች መቆም አለባት እዚህ ላይ እውነት።
ሆዷ ብዛት እኮ ልጅ ካስጦኩር እንግዲህ እሷ ነች ትናንትና ተሰጠቻት እሷ ነች እንዲባል
ስለምወድሽ ነው ብላ ደግሞ ሀሳብ መስጠት በጣም ነው እንደምትወዳቸው።
ዜዲ ምን አለች መሰለኝ? ከትናንት ወዲያ ስም አውቃችኋል፣ ስም እየጻፋችሁ ማለት ነው።
ዙዙ ታውራ
ስም እየጻፋችሁ ነው። ዛሬ ደግሞ እሷ ልትነካ መጣች። ቅማላ ሱስዬ አውሪ።
አይደለም እኔ ምንም አላወራም። ዜዶ ምንድን ነው የሚወራው በዚህ ላይ? የምር ብቻ እኛ አንድ ሆነን እናስቆማት በቃ። አሁን ይሄ ነው ከኛ የሚጠበቀው። ምንም አንልም እኛ የምር አንድ ሆነን እችን ሴትዮ እናስቆማት።
አለባት። ትቁም፣ እግዚአብሔርን ትቁም። ይሄ ነገር
እሷ
በዛ ላይ ያለ ዘመድ ካላት ይሰራት ካበደች ማለት ነው። ሴትዮ ጤነኛ አይደለችም ይመስለኛል። እንዴ ከልጅቷ ላይ አብዳ ነው እንዴ? እሷ ማነች?
እሷ ንጹህ ንጹህ
ባይዞ ደግሞ ሀይሚ ሀይሚ ናት የምትሉት ማለት ነው። ሀይሚ ብቻ ነች እንደ መልስ የሰጣቻት። ከዚህ በኋላ ማንም ሀይሚ ናት እንዳይበል። ለምንድን ነው የምትሏት?
ሰላም ሰላም ውዶች፣ ሰላም ናችሁ?
ሹሃዳ።
እንዴት ነሽ አዩ?
እንዴት ነሽ ሀዩ?
ወንድናችሁ ስሙ፣ አንድ ነገር ነው መናገር የምፈልገው። በመጀመሪያ ሴትየዋ ትላንት በስተጀምራ live ላይ ስትገባ ስለ ልጅ ምናምን አውርታ አውርታ የሆነ ሰው ስም ሲጻፍ ሲጻፍ ስም ለማጥፋት comment በሚጻፍላት አዎ ልክ ናችሁ አውቃችኋል፣ እናንተ እኮ ጀመር ካረጉላችሁ ታውቃላችሁ ብላ ትላንት ተናገረ። ሰምታችኋታል። እናንተ የጻፋችሁ ትክክል ብላ አወራች። ከዛ ትላንትና የእኛ ልጅ ደግሞ እውነት እውነቱን የተናገረችው ማስመሰል የሌለበት መልስ ተመልሶላታል። ያ ሲመለስላት አይታችኋል። Comment ላይ ሰዲባሻሌ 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 እያሉ ሲያሽቃብጡላት ነበር፣ ሊያሰድቧት ማለት ነው። ከዛ ዛሬ ነገሩን አዙራ እንደገና እንደዚህ ብላ ጽፋ መጣች። ሲጀምር ማለት ነው እኛ አንፈልግም ስለ ምክሯ ከፈለገ በውስጥ ትምከራቸው። እኛ ስለነሱ ከፈለግን እንርቃለን፣ ካስጠላን ከወደድናቸው እንከተላለን። ፈልገን ነው እንጂ አስገድደውን አይደለም። ገባት? እኛ አትምከረን። በቃ የምር በጣም ነው የምታስጠላው። በዚህ ልክ ደግሞ የሰው ልጅ ቢኖርበት እንኳ የሰው ልጅ ገበና አውርቶ ሚዲያ ላይ እንደዚህ ሚዲያን ያህል ነገር እንደቀላል ነገር ማውራት ምን ማለት ነው? ሲጀመር ደግሞ የሚገርሙኝ ሰዎች ልጆቹ የሰው በዚህ ልክ ጥላት ሄደው እሷ ናት እሷ ናት እሷ ናት እሷ ናት የሚሉት ምንድን ነው? ድሮም ውድቀቷን እንደሚፈልጉ እናውቃለን። እሷ ሲጀመር ስለማንም እንዲታወራን አንፈልግም። እዛው ትምከራቸው ከፈለገ። እሷ comment በሚጻፍላት አይደለም እንዴ የምትመራው ሲጀመር። ትላንት በስቲያ comment በተጻፈላት ነው ትክክል ናችሁ፣ አዎ ልክ ናችሁ እናንተ ያላችሁት ነው ብላ ትላንት አወራይ። ከዛ እንደገና ደግሞ ዛሬ ይህን ተብለሻል፣ ይህን ተብለሻል፣ ሰድባሻል እየተባለ ጊዜ አዙራ የእሷን አስመስላ ይዛ መጣይ። እንዴ ለምንድን ነው? ማን ነው የሚሰማት እሷን? እኛ አንፈልግም። ወዲም ፈቅደን አይደል እንዴ ተከታተልናቸው? እኛ እኮ ስራቸው አስጠላን እንጂ አስጠላን በዛብናል እንጂ እኛ አልጠላናቸው። እና ደግሞ ከፈለግን እንተዋቸዋለን። ማንም ያስገድድ የለም። እነሱ ግዴታ አውን ተመልከቱን ግዴታችሁ ነው ብለው profile ኣችንን ስቀሉ አላሉ፣ ተከተሉና አላሉ። እኛ ፈልገን የተከታተልናቸው በቃ እንዴ ተከብራ ትቀመጥ። ስለም እሷ ደግሞ ሴት ሁና ቢኖር እንኳ እንዲህ አይነት ነገር እንኳ ቢኖር ሴት ሁና እንደዚህ እያለ እያስመሰለ መንጣት የለባትም ሲጀመር ማለት ነው። እንዴ ምን አይነት ብልግና ነው? የሰው ስም ለማጥፋት በዚህ ልክ የሰውን ልጅ ውድቀት መፈለግ ለምን አስፈለገ? ፈጣሪም እኮ አይወደውም። በለጡ ተብሎ ወላሂ ሰው እከሌ በለጠ ተብሎ ምቀኝነት መያዝ ደግሞ በጣም የሚያስጠላ ነገር ነው። የምር በጣም ያስጠላል። ፈጣሪ የሚወደው ራሱ አንቺ ለዛ ሰው ብዙን አንቺ እንኳ ድሃ ሁነን እኛ እንኳ ምንም የሌለን ብንሆንም ያ ሰው ኑሮት አለመመቀኘት፣ ለእሱ መልካም ነገር መመኘት ለአንቺ ፈጣሪ ብዙ ነገር ነው የሚሰጠው ከሰው ከመመቀኘት። ወላሂ በጣም ነው የሚያስጠላው። እና ደግሞ እዚህ እየመጣ እኝኝኝ አትበል ገልቱ እድሜዋ ትልቅ ሰው ነው። የምር ትከበር። እኛ አንፈልግም ስለማንም እንዲወራልን። እኛ ብዙ የምናቅነን ጅልም አይደለንም። ሲጀመር ሰድቧችኋል ያለችውም ውሸት እራሷ ናት የሰደበችን። ትላንትስ ብላን የለ እንዴ comment ሲጻፍላት እንዲወጣችሁ ቅሩ ብላ ተራግማለች። እሷ ማናት እንዴ? እነሱ ሰድቧችኋል ከማለት መጀመሪያ እሷ ለምን ትሰርበናለች? ከአሁን በፊትም እኮ ብዙ ነገር ብላናለች። እኛ ስራችሁ አስጠልቶናል፣ እሺ ስርዓት የያዙ ትንገራቸው ብለን ነበር እንጂ ዝም ያልነው እኮ እንዲህ አይነት ነገር እየረከሰና የወደቀ ነገር እንዲታመጣልን አንፈልግም። እና ደግሞ እዛ comment ላይ እየሄዳችሁ እዚህ ከሌ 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 እያላችሁ የምታሽቀብጡ ሰው ገደል ግቡ ስትፈልጉ ማለት ነው። እካክ እኛ እያየናቸው ማንም ሰው ቢሆን
ሀዩ አሁን እዚህ እንትን ከምንል የምሬ ነው። አሁን ሁላችንም ይሄን ነገር ራሱ ማታም ይዛ እንዳትመጣ ፎቶዋን እያደረግን ሁላችንም እየ post እናስቆማት። የምሬ ነው የምላት።
ኧረ የምር ጥረጓት። አዎ ምንም አንፈልግም ካሁን በኋላ።
እቺ አሁን ዝም ካልናት ሌላ ነገር ነው ይዛ የምትመጣው። የምር መዘግዘቅ ምናምን ሳይሆን እያደረጋችሁ የምጽፉበትን ጽፋችሁ ማስቆም ነው።
ልንገርሽ እዩ ምን አለ መሰላችሁ፣ ምንም አንፈልግም። ምክንያቱም እሷም ለላይ ከአሁን በፊት ምን ብላናለ የፈለገ የሆነ አውርታ አውርታ ስጨርስ እኛ ወንጀል አስገብታ እኮ ምንድን ነው ያለችው? ለመስራት እስከሆነ ድረስ የፈለጉትን ይስሩ ብላናለች። ትላንትና ደግሞ ምንድን ነው ያለችው? እንዲሁም ስለ እናንተና ስታወራ ስለ እነ ኩኩ እናንተ ናችሁ ብላ በተመልካች ነው ያላከከኝ። እንዲፈቀሩ ያደረጋችሁ ጥፋቱ የእናንተ ነው አላለችንም? ሰምታችኋል እኮ ትላንትና። እኛ ምንድን ነው ጥፋት አውርታ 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 በእኛ ነው ጥፋት የምታላክከው። ስለዚህ ምንም አንፈልግም፣ አታውራን። ሲጀመር የመጣየው እይታ ላይኳ ምናምን እንትን ብሎባት እንጂ ለእኛ ዝና ወይም እነሱን አሳል ለመናገር ፈልግ አልፍ አይደለም። So አንድ ነገር እንድትናገር እኛ የማንም ወንጀል ሰብሳቢ አይደለንም። የያዝነው ይበቃናል። ከአሁን በኋላ የዛ የምመጣውን ነገር አትስሙ፣ ወደዛ ትቀጥል። ልክ ልኳን ነው የምንነግራት። አንፈልግም። እንዲህ ምን አይነት ጉር ነው? እኛ ጥሩ ነገር ነው እንጂ መስማት የምንፈልገው የማንንም ወንጀል በውሸት እያሰባሰበ እያመጣ የሌላው ወንጀል አንሶን ደግሞ እሷን ይህን እያዳመጥን እየተናደርን ወንጀል እየሰበሰብን እኛ ደግሞ ሌላ እንትን መግባት አለብን። ውሸታም፣ ሁሉም ነገሯ ውሸት ውሸት ቤቱ ማለት ነው። አዛኝ መስሎ እንትን ያለችው ሀይሚዬ እውነቷን ነው። ሌባ የሰው ስም ለማጥፋት ነው እንጂ እውነት ነገር አታወራም። ሲጀምር አንዴም ውሸታም።
በጣም ነው እንጂ የምትዋሻው፣ ወላሂ ትዋሻለች። ከዚህ በፊት ፉና ፍቅር ልጅ የወለዱትን አይደለም እንዴ መታትላንት እነሱ እሱ ሲናገር የተናገረች እንደውም እየደበራ shame እያባት ወጣ ደስ ይለኝ ነበረ ምናምን እያለች የእሷ mood ይዛለች። ለሌሎቹ ደግሞ ትረግጣቸዋለች። ለምን የእሷ ጠላቻ
እሷ አይደለች እንዴ እንዲያወጣ የነካካችሁ ልጁን? ይሄ ሁሉ ጊዜ ደብቆት የነበረውን እኮ እንትናቸውን እኮ እሷ ናት እኮ ነካክታ እንዲያወጣ ያደረገችው።
ዙዙ እኮ እሷ ምን አለች ትላንትና ማለት ነው። ይህ ስሚ፣ ትላንትና ምን አለች? ፍቅር እውነተኛ ነገር ይዛ ስትመጣ እናንተ audience ናቸው። Audience ያውቃል እንደ እንዳረገዘች ምኑ ነው የሚያውቅ? አንዳንድ ሰው ነበር የሚያወራ ከዛ በፊት audience አያውቅም። ግን እሷ ለእሷ ለምንድን
ማንም information አልነበረውም። ማንም ይሄ ነገር እኛውን ፍቅርና እንደው ፍቅርን ከሌላ ሰው ጋር ምናምን ሲባል በወሬ እንኳን ፍቅር ሲባል በወሬ እንጂ ምንም የተረጋገጠ ነገር የለም። አይደለም ከፉ አድርጋ ግን ልጁን በዚህ ልክ ሄዳበት የእህትህን በማያገባት እንግዲህ በዘመዳማቶች መሀል ገብታ ይኸው ልጅቷ እንኳን ወጣ መልስ ሰጥታታለች። ምን አገባሽ በኛ መሀል ብላ፣ በኛ መሀል ምን አገባሽ ብላ።
ከዚህ
ግን እሷ like እሷ like ስታወራ የነበረው ልጅቷ እች የፉአድ ዘመድ የምትባሏ ልጅ ማለት እህቱ ናት ምናምን አላውቅም።
ማርያምን የላትም
ብቻ እሷ like ከየተንቢ ጋር እንደምታወራ ነገር ነው የመጀመሪያ ቀን ስትናገር ገብቶሻል። እሷ ግን ጭራሽ ምንም እንደማታወራት ነው የምታወራችው።
እሷ እኮ ሲጀመር እንዲወጣችው ቅሩ ብላ እሷ ቆይ ቆይ ቆይ፣ እሷ ሲጀመር እኮ የምሬን ነው እንዲወጣችው ቅሩ ብላናለች።
እንዳለች ነው ያለችው።
ሲቀጥል እኔ የታዘብኳት ማለት ነው በጣም በትልቁ የታዘብኳት አሁን ትላንት በስቲያ መጀመሪያ ጊዜ live ስገባ ብዙ ነገር አውርታ ልጅ ልጅ እንዲህ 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 ብላ ስለ ብዙ ነገር አውርታ ከዛ ትላንት በስቲያ ስመጣ አዎ ትክክል ናቸው ብላ በ comment ተመረይ። እሷ ውሸት አውርታ በ comment ተመረይ። ከዛ ደግሞ እናንተ ታውቃችኋል ብላ ከዛ ዛሬ ደግሞ ለምን እንዲህ አዙራ መጣይ እንዴ ትላንት ተሰርባሻለች ስለተባለ እሷ ለምንድን ነው ውሸት የምታወራው ሲጀምር ማለት ነው?
ውሸታም በጣም በጣም ሲበዛ
ውሸት መሆኑን የምታውቂው ማለት ነው። ትናንትና ስታወራ ካያቸው ምን ነበረ ጠፋብኝ እያለች እያሰበች እኮ ነው። በግድ እኮ ከዛና ከዚህ እኮ እያደረግን እንደ ሰው እንዴት ነው የተፈጠረን ነገር ያሳለፈውን ነገር ለማውራት እንዴት ነው የሚጠፋበት? እንዴት ነው የሚጠፋበት?
ሲጀመር
ሀቀኞቹ የማዳም ቅመሞች ሀቀኞቹ፣ እስኪ ጦይባ ወደ ጥያቄ እስከትማሪ።
ሀቡ ታዩ፣ ያንን ነገር ታዩ። አንቺ ስታወሪ እና ጠይባ ስታወሪ የነበሩት ነገር በቃ ተውት። አሁን ሲጀምር እሱ issue አይደለም፣ issue አይደለም ጠይባ።
እኔ ልንገራችሁ መሆን አንዴ ማለት ነው የምር
እያወራች ሴትዮ ይቅርታ ሄጄ ነበረ። እናንተ እኮ
ሀቡ ስሚ፣ አንቺ እያወራሽ ያለሽው ነገር አንቺ እያወራሽ ያለሽው ቆይ ይኸውልሽ ሀቡ፣ አንቺ እያወራሽ ያለሽው ስለ ልጆቹ ጉዳይ ነው። ገብቶሻል? ልጆቹ በሚሰሩት ጉዳይ ሁላችንም አንደግፈውም፣ ሁላችንም አልወደድነውም፣ ሁላችንም ተቃውሟለን። እዚህ ጋር ግን አሁን ላይ እየተወራ ያለው ሴትዮ የመጣችበት መንገድ በዚህ መንገድ አይደለም፣ ሌላ ነገር ነው ይዛ የመጣችው፣ ሌላ አጀንዳ ነው ይዛ የመጣችው። So አሁን ላይ ስለ ልጆቹ ስለ ስራቸው የምናወራበት time አይደለም ሀቡ። ሌላ ጊዜ እሱን ሁላችንም እንደ ሀሳብ እስካሁንም እየተሰጣቸው ነው። በየምኑ አሁንም ከዚህም በኋላ እንሰጣቸዋለን። ግን አሁን issue ሊሆን አይገባም ይሄ፣ ምክንያቱም እሷ ይዛ የመጣችው issue ሌላ ነው፣ በሌላ መንገድ ነው የመጣው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አንድ ጊዜ ልናገር። ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
እኔ
አለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ ጠይባ?
እሺ፣ የተንቢ ውሸት ነው የምታወራው አላቸዋ።
እንትና ሀቢባ ማለት ነው። ተራ ይዛችሁ ማለት ነው።
እኛ እኮ ሁሉም YouTuber ኦች ውሸታም ናቸው። አሁን እኮ እኛ issue ኣችን ይሄ አይደለም እኮ ሀቡ እኮ አሁን ይሄ አይደለም።
ቆይ አንዴ ስለ
ሀቢባ በፈጠረሽ ሀቢባ በቃ خلاص አሁን ይሄ አይደለም እያወራን ያለ ነው። ምን ሆነሽ ነው ሀቢባ? እንዴ خلاص እግዚአብሔር እንዳንቀያየም በፈጠራችሁ።
ይሄ issue አይደለም።
በቃ ተይው፣ እኛ ስለ YouTuber አይደለም።
ትዋሻለች። ይዋሻል። ምንድን ነው?
ሁሉም ይዋሻል።
YouTuber ይዋሻል።
ግን አሁን ይሄ ርዕስ
እሷም ውሸታም ናት። ምን ታመጣላችሁ? ውሸታም በጣም ነው የምትዋሸው።
ሁሉም ይዋሻሉ፣ እሷም ውሸታም ናት።
እኛም
ሀቢባ ቆይ ቆይ ሀቢባ
ሀቢባ ቆይ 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 ቆይ።